Guys፣ ይሄ part two ነው እና እኔ እኮ እግዚአብሔርን ቤተሰቦች ሲል ማለት ነው፣ እኔ የሆነ ያደረገልኝ ነገር ቢኖር ኖሮ ይሄ ሰውዬ ማለት ነው፣ ለእኔ መስዋዕት የከፈለውን ነገር፣ የሆነ ያደረገልኝ ነገር ቢኖር ኖሮ ማለት ነው፣ እኔ ከእሱ እኮ ሞቼ ነበረ እኮ፣ በቃ አልቆልኝ ነበረ ማለት ነው። በዚህ በሱ ፍቅር ተይጄ ማለት ነው። በዚህ ደግሞ በቃ እየታመምኩኝ ማለት ነው። ሰውየው ምንም እንትን አይሉም ማለት ነው። እኔ ላይ play ይጫወታል ማለት ነው። ስራ መስራት ነው በሷ የሚወደው እያስመሰለ ምናምን ማለት ነው። And then እኔ በእግዚአብሔርን እኔ ከቤተሰቦቼ ቅድሚያ ነበረ የምሰጠው፣ that's why የሚያውቁኝ ያውቁኛል ማለት ነው። ግን ደግሞ ሰውየው ለእኔ ያደረገውን ነገር ምንም ነገር የለውም ማለት ነው። እንዲሁም ከሱ በይበልጥ like በጣም ብዙ ሰዎችን አሉ ማለት ነው። በሀሳብም በመጽናናትም የረዱኝ በጣም ብዙ ሰዎች አሉ ማለት ነው። ከሱ በላይ ማለት ነው። ግን ያልዋሽም ነበረ ማለት ነው። ይህ ያደረግልኝ ነበር ቢኖር እመሰከርለት ነበረ ማለት ነው። እኔ ግን ተደብቆ ነው ሰው እያሰቃየኝ ማለት ነው። ስለዚህ እኔ ስለ ጋብቻ ስለ ምናምን የሚባለውን ነገር ማለት ነው ስለምንም ደንታ የለኝም ማለት ነው። እኔ መጀመሪያውን ነገር ማለት ነው፣ መጀመሪያውን እራሴን ነው የምፈልገው ማለት ነው። And then ህይወቴን ነው የምፈልገው። በቃ የኔ ህይወት እኔ ነው የምፈልገው ማለት ነው። በባህር አቋርጬ እኮ ነው የመጣሁት ማለት ነው። ፓይለት ያመኝ እኮ ነው ያስመሰለው ማለት ነው። እግዚአብሔርን ደግሞ የሆነ ኢትዮጵያ ውስጥ ያለ ቢሊየነር አድርጎ ያኖረኝ ምናምን ያ ሰውዬ ማለት ነው። ሰው ከአረብ የሚለይህ ነገር ምንድን ነው ያለው አንተ ጋር ማለት ነው? ስለዚህ በቃ የሆነ ሰው ግን shame አይዘውም እንደ እግዚአብሔርን። እኔ እኮ ዝም ዝም ማለት እኮ አልቻልኩኝም። በቃ ሰው ዝም አትበይ አሉኝ ማለት ነው። ስለዚህ ግዴታ ልናገር ነው። That's why ምንም ምርጫ አልሰጡኝም ማለት ነው፣ ከመናገር ውጭ ማለት ነው። በቃ አፍርጭርጭ ግዴታ እንድነግራቸው ይገባኛል ማለት ነው።